በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውልዳውያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ወዳጆች፣ እህት ወንድሞቼ እንደምን ቆያችሁ? እነሆ እንኳን በዕለቱ ታስበው ለሚውሉት ወርኃዊ በዓላትና ዓመታዊ የቅዱሳን በዓላት በሰላም በጤና እንኳን አደረሳችሁ አደረሰን። እነሆ በዛሬው ዕለት የሚውሉትን ዝክረ ቅዱሳንን እንደ እግዚአብሔር ቅዱስ ፍቃድ በእግዚአብሔር ቸርነት በማምላክ አማላጅነት በቅዱሳን ተራዳኢነት በእኔ በኃጢአተኛው አንደበትና በኮልታፋው አንደበት ዝክረ ቅዱሳንን እዘክራለሁኝ። እንኳን ለቅዱሳን አኖሪዎስ ንጉሥ፣ አባ ዳንኤል፣ ቅድስት ጣጡስ ወአባ አቡናፍር ዓመታዊ የዕረፍት በዓል በሰላም በጤና እንኳን አደረሳችሁ አደረሰን። ቅዱስ አኖሪዎስ ወአባ ዳንኤል። አኖሪዎስ የሚለው ስም በቤተ ክርስቲያን እጅግ ተወዳጅ ነው። በሀገራችንና በሌሎች አብያተ ክርስቲያናትም ብዙ ቅዱሳን በዚህ ስም ተጠርተዋል። ነገር ግን ቅድሚያውን ቅዱስ ንጉሥ አኖሪዎስ ይወስዳል። ቅዱስ አኖሪዎስ ተወልዶ ያደገው በሮም ከተማ ሲሆን የደጉ ንጉሥ አብይ ቴዎዶሲዮስና የመርኬዛ ልጅ ነው። ቅዱስ ገብረ ክርስቶስ ሙሽራው እና ደጉ አርቃዲዎስ ወንድሞቹ፣ ጻድቁ አቡነ ኪሮስ ደግሞ አጎቶቹ ናቸው። በልጅነቱ ክርስትናን የተማረው ከታላቁ ቅዱስ አርሳኔ ነው። ምንም በቤተ መንግስት ውስጥ ቢያድግም ቅዱስ አርሳኔ እንደ ተራ ሰው እየገረፈና እየቀጣ አሳድጎታል። ቴዎዶሲዮስ ቄሳር አባቱ ባረፈ ጊዜ የሮም ግዛትን በስምምነት ከወንድሙ አርቃዲዎስ ጋር ተካፈሉ። በ390ዎቹ አካባቢም አኖሪዎስ በሮም አርቃዲዎስ በቁስጥንጥንያ ነገሱ። ቅዱስ አኖሪዎስ ይህንን ዓለም አልፈለገውምና ወደ ገዳም ልኮ አንድ ባህታዊ አባ አውሎጊስ ይባላል አስመጥቶ ስርዓተ ምንኩስናን ፈጸመ። አክሊለ ሰኮኑም በወርቅ ዘውድ ውስጥ አደረገው። ልብሰ ምንኩስናውን በሰንሰለት በውስጥ አስሮ በላዩ ላይ የመንግስቱን ካባ ደረበ። ቀን ቀን እንደ ንጉስ ንግስት ሲፈርድ ሲተች፣ የተበደለ ሲያስከስስ፣ የተቀማ ሲያስመልስ ይውል ነበር። ሌሊት ሌሊት ደግሞ በአጭር ታጥቆ ሲወድቅ ሲነሳ፣ ሲጸልይ ሲሰግድ ያለ እረፍት ያድራል። መቼም ቢሆን ከደረቅ ቂጣ ከጨውና ከጥሬ ጎመን በቀር ሌላ ምግብን አይቀምስም ነበር። ይህንንም ጾሞ ውሎ ማታ ብቻ ይመገብ ነበረ። ይህንንም ሲያደርግ ሰሌን ሰፍቶ ያንን አሸጦ እንጂ በሌሎች ገንዘብ አልነበረም። ሰዎች እንዳይጠረጥሩትም በእልፍኙ ውስጥ ሚስት አለችው እያለ ያስወራ ነበረ። በዚያ ላይ መልኩ ያማረ ስለነበር በዚህ የጠረጠረው የለም። በዚህም መንገድ ከአባ አውሎጊዮስና ከደቀ መዝሙሩ ጋር ሆኖ ለ40 ዓመታት ተጋደለ። አባ ዳንኤል ገዳማዊ በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መጀመሪያ በግብጽ ውስጥ ከነበሩ ከዋክብት አንዱ ሲሆን መንኖና ገዳም ከገባባት ቀን ጀምሮ በፍጹም ተጸምዶ ከእህል ተከልክሎ ቅጠል እየበላ ለ40 ዓመታት ተጋደለ። አንድ ቀን ግን ተፈተነ። በትንቢት ከኔ የሚበልጥ ማን አለ ሲል በማሰቡ ፈጣሪ መልአኩን ልኮ ገሰጸው። ቀጥሎም ሂድና ንጉሱን አኖሪዎስን እየው፣ እሱ ንጉስ ቢሆንም በቅድስና ይተካከልሃል አለው። አባ ዳንኤልም በደመና ወደ ሮም ሄዶ ቅዱስን ንጉስ ተገናኘው። ቅዱስናውን አይቶም ለቅዱስ አኖሪዎስ ሰገደለት። እያለቀሰም ወደ በዓቱ ተመለሰ። ቅዱስ አኖሪዎስ ግን ከመምህሩ ቅዱስ አውሎጊዮስና ከደቀ መዝሙሩ ጋር መንግስቱን ትቶ ጠፍቶ በረሃ ገብቶ ከአባ ዳንኤል ጋር ተቀመጠ። ከተጋድሎ በኋላም አራቱም ቅዱሳን በዚች ዕለት አርፈዋል። የቅዱሳኑ በረከት ይደርብን፣ አሜን። ቅድስት እናታችን ጣጡስ ሰማዕት።
በቤተ ክርስቲያን ታሪክ እንደዚች ቅድስት ወጣት መልከ መልካም አልነበረም ይባላል። ቅድስት ጣጡስ በ3ኛው መቶ ክፍለ ዘመን በዘመነ ሰማዕታት የነበረች ሮማዊት ክርስቲያን ስትሆን መልኳን ያየ ሁሉ ይደነቅ ይደነግጥም ነበር። እርሷ ግን ለወንድሞቿ እንቅፋት እንዳትሆን በፊቷ ላይ አይነ እርግብ ጣል አድርጋና እንደ ነገሩ ለብሳ ትኖር ነበረ። እንዲህ ነበሩ እናቶቻችን። ታዲያ በዘመኑ እስክንድሮስ የሚባል አረማዊ ለጣዖት ስገዱ እያለ ክርስቲያኖችን ሲገድል የእርሷ ተራ ደረሰ። በአውደ ስምዓ በምስክርነት አደባባይ ላይ አቆሟት። ፊቷን ግለጡልኝ አለ። ቢገልጧት ከመልኳ ማማር የተነሳ ፈዘዘ። እጅግ በመፍጠንም ላግባሽ አላት። ሙሽርነቴ ሰማያዊ ነውና አይሆንም አለችው። ለመናት፣ አልሰማችውም። አስፈራራት፣ አልደነገጠችም። ከዚያ ግን ገላዋን አስገረፈ። አካሏም ስለ ደም ፈንታ ወተት ፈሰሰ። ተበሳጭቶ ለአራዊት ጣላት። እነሱ ግን ሰገዱላት። በእሳትም ፈተናት። እርሷ ሁሉንም ታግሳ ጸናች። በመጨረሻው ግን በዚች ቀን አስገደላት። ፈጣሪዋ ክርስቶስም በሰማያዊ አክሊል ከለላት። አሜን። የቅድስት እናታችን በረከቷ ይድረሰን፣ አሜን። ቅዱስ አቡናፍር ገዳማዊ። ጻድቁ ተወልዶ ያደገው በ5ኛው መቶ ክፍለ ዘመን በምድረ ግብጽ ነው። ወቅቱ ስርዓተ መነኮሳት የሚጠበቅበት፣ አበው ባህታውያን እንደ ሰማይ ከዋክብት በዝተው የደመቁበት ነበረ። ታላቁ አቡናፍርም ከክርስቲያን ወላጆቹ ተወልዶ በስርዓት አድጎ መጻሕፍትንም ተምሮ ገና በወጣትነቱ መንኗል። ስርዓተ መነኮሳትን ከአባ ኤስድሮስ ታላቁ አጥንቶ ገዳሙንና መምህሩን እየረዳ ለብዙ ዓመታት በጾምና በጸሎት ኖሯል። መነኮሳቱ ስለ ትህትናውና ስለ ታዛዥነቱ ፈጽሞ ያከብሩት ነበር። ከዕለታት በአንዱ ቀን አረጋውያን መነኮሳት ጭው ባለ በረሃ ስለሚኖሩ ባህታውያን ሲጨዋወቱ ሲያደንቋቸውም ሰማ። እርሱ በዛ ወቅት ባህታውያን በበረሃ መኖራቸውን አያውቅም ነበርና ሄዶ መምህሩን አባ ኤስድሮስን ጠየቃቸው። እርሳቸውም አዎ ልጄ፣ ከዚህ በጣም ርቀው ንጽህናቸውን ጠብቀው ከሰውና ከኃጢአት ተለይተው የሚኖሩ ገዳማውያን አሉ አሉት። ቅዱስ አቡናፍር በዚህ ካሉት መነኮሳትና በበረሃ ካሉት ማን ይበልጣል ቢላቸው እነርሱ በጣም ይበልጣሉ አለው። ዓለምን እንኳ ከነክብሯ የእግራቸውን ሰኮና አታህልም አሉት። ይህንን የሰማው ቅዱስ አቡናፍር ጊዜ አላጠፋም። ከመምህሩ ቡራኬ ተቀብሎ ወደ በረሃ ሄደ። ለብዙ ቀናት ከተጓዘ በኋላ አንድ ባህታዊ አግኝቶ አብሯቸው ተቀመጠ። ከእርሳቸው ዘንድም ስርዓተ ባህታውያንን ተምሮ እንደገና ወደ ዋናው በረሃ ጉዞን ቀጠለ። ከብዙ ቀናት መንገድ በኋላም አንድ ሰፊ ሜዳ ላይ ደረሰ። አካባቢው የውሃ ጠብታ የማይገኝበት ይቅርና መጠለያ ዛፍ የሳር ዘር እንኳ የሌለበት ወይም በልሳነ አበው ዋዕየ ፀሐይ የጸናበት ልምላሜ ሳር የሌለበት ነቅአ ማይ የማይገኝበት ቦታ ነበር። በዚህ ቦታ ይቅርና የሰው ልጅ አራዊትም አይኖርበትም። ለአባ አቡናፍር ግን ተመራጭ ቦታ ነበረ። ቅዱሳኑን ይህ አያሳስባቸውም። ምክንያቱም ለእነርሱ ምግባቸው ልብሳቸውም ፍቅረ ክርስቶስ ነውና። አባ አቡናፍር ወደ ፈጣሪ ጸለዩ። በእግዚአብሔር ቸርነት ከጎናቸው አንዲት ዘንባባ ብቅለት በቀለች። ከእግራቸው ስርም ጽሩይ ማይ ንጹሕ ምንጭ ፈለቀች። ጻድቁ ተጋድሏቸውን ቀጠሉ። ዓመታት አለፉ። ልብሳቸውን ፀሐይና ብርድ ጨርሶት ቅጠል ለበሱ። በዚያ ቦታም የሰው ዘርን ሳያዩ ለ60 ዓመታት በተጋድሎ ኖሩ። የሚያርፍበት ጊዜ ሲደርስ እግዚአብሔር አባ በፍኑትዮስን የባሕታውያንን ዜና የጻፈ አባት ነው ላከላቸው። ቃለ እግዚአብሔርን እየተጨዋወቱ ሳለ የአባ አቡናፍር አካሉ ተለወጠ፣ እንደ እሳትም ነደደ። አባ አባ በፍኑትዮስም ደነገጠ። ታላቁ ገዳማዊ ግን እጆቻቸውን ዘርግተው ጸልየው ሰገዱና አማተቡ። ነፍሳቸውም ከስጋቸው በፍቅር ተለየች። ቅዱሳን መላእክትም በዝማሬና በማህሌት አሳረጓት። የሚገርመው ደግሞ አባ በፍኑትዮስ ይህን ሲያይ ቆይቶ ዞር ቢል ዛፏ ወድቃለች፣ ምንጫቸውም ደርቃለች። አምላከ ቅዱሳን ጸጋውን፣ ክብሩን፣ አእምሮውን፣ ልቦውን ያሳድርብን፣ ከወዳጆቹ በረከትም ያሳትፈን፣ አሜን። ህዳር 16 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ አኖሬዎስ ጻድቅ ንጉሠ ሮም፣ አባ ዳንኤል ገዳማዊ፣ ቅዱስ አውሎጊዮስ መነኮስ፣ ቅድስት ጣጡስ ሰማዕት፣ አባ አቡናፍር ገዳማዊ፣ ቅዱስ ኪስጦስ ሰማዕት፣ ቅዱስ ፊቅጦር ምዑዝ፣ አባ ዮሐንስ መሐሪ። ወርሃዊ በዓላት፦ ኪዳነ ምሕረት፣ የሰባቱ ኪዳናት ማህተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብርኤል፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ዘኢትዮጵያ፣ ቅዱስ ዮሐንስ ወንጌሉ ዘወርቅ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እነርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስለሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ለዘላለም ይኑሩ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን ወለዓለመ ዓለም አሜን።